የነ ዳኒና የነ ጽጌ ድራማ ጀምሯል ማለት ነው። ክፍል 3 እንበለው፣ አዎ 3 ይመስለኛል። ባለፈው ዳኒን ወደዋለው ግን እኔ እንደሚወደው እሱ አይወደኝም ብላ ነበር ማለት ነው። ከዛ እና አብርሽ ደግሞ እንጠይቀዋለን ብሎ ነበር ማለት ነው። ታዲያ አቅርቦ ሲጠይቁት እሷ ጋ ያለው እኔ ጋ የለም ብሎ ነበር ማለት ነው። ደግሞ ሶስተኛው ደግሞ አንድ ላይ ይጠየቁ እና ብሎ አብርሽ ጨመራቸውና ዳንኤልንም ጠየቀ፣ ጽጌንንም ሲጠይቅ በቃ አንቺ ብትወጂኝ እኔ ልወድሽ አልችልም፣ የሚወዳቸው አሉ ብሏል ማለት ነው። እኔ ወድጄ አይደለም ዳንኤል ስድስት አይን አለው ያልኩት ማለት ነው። ማሻላ ተባረከላ ብያለው። ዳንኤል በቃ ጽጌን ለማፍቀር አልቻለም ማለት ነው። ይሄ እኔ እንደሚወድህ አንቴማ ካልወደድከኝ ብላ ዛሬ በቃንቸው ብላ ሄዳለች ማለት ነው። እንደምትመለስ ደግሞ እርግጠኛ ነኝ ማለት ነው። እንዴት ብትሉ ብሩኬን ሲሰድቡ የነበሩ ልጆች እንዲህ እንደዚህ ጥሏት ሄዳ አስለቀሳት የሚሉ የነበረው እኔ የምትሉ የነበረው ልጆች እኔ አንድም ቀን አላልኩም። የብሩኬ prank መሆኑን በንግግሩ አውቄዋለሁ ማለት ነው። በዛኛው prank ሀይሚ ተናዳ አልታረቅም ብትልም prank መቼ መሰላችሁ prank መሆኑን አወቅኩት። በዚህ አጋጣሚ ላውራው ማለት ነው። በእነሱ ባልገባም ማለት ነው። ይሄ ድራማ መሆኑን እመጣበታለሁ ማለት ነው። እሱን ልነግራችሁ ፈልጌ ነው። በምን አወቅኩ? የራሱ ጓደኛ የሆነው ብሩኬ ከሴት ያላግጣል፣ አንቺ ስትሰበሪ አላይም፣ ብሩኬ መጥፎ ሰው ነው ብሎ ሲላት የብሩኬ ጓደኛ ያኔ ገብቶኛል ማለት ነው። ማንም በጨለማ የሚያውቀው ነው። Baby ህፃን baby ያውቀዋል ማለት ነው። እነሱን ድራማ እንደዛ አላት አይደል? እንደዛ እንዴት ሰው ይላል? አብሮ በልቶ አብሮ ኖሮ እንደዛ ከመሬት ተነስቶ ቢያይ ራሱ እንደዚህ በአደባባይ ለህይወቱ ምን እርግጠኛ ሆኖ ነው? ህይወቱንስ አይፈልገውም እንዴ? መጥቶ ያንቺ ባል ከሌላ ሴት ነው ማማግጠው የሚላት ማለት ነው። ስታስቡት ይሄንን ማሰብ አንችልም ትንሽ በዚህ ነው እኔ የነቃሁባቸው ማለት ነው። እንኳንም ድራማ ሆነ እንኳንም ተመለሱ ማለት ነው። የወደፊትም ደግሞ ሀይሚ ትመለሳለች ብዬ አስባለሁ ማለት ነው። ለዛሬ ቢከፋትም ብትናደድም ትመለሳለች ብዬ እላለሁ። አሁንም ቢሆን ተለያዩ ምናምን የለም አልልም። ይመጣሉ አንድ ላይ ይቅርታ ታረግለታለች ማለት ነው። ወደ ጽጌ ልመለስና እነ ጽጌም እንደዛ ነው። የእነሱ prank ዳንኤል ባረጋትም ድራማ ነው በቃ እንጂ ተለያይቶ አይደለም። ዳንኤል እሷን ጠልቷት አይደለም ማለት ነው። እችን ነገር ያዙልኝ። ሲመለሱ የዛሬ ወመራት ቀን ምናምን ይመለሳሉ። እነ ብሩኬንም እንደዛ ብዬ ነበር። ከቆየ ሶስት ቪዲዮ አራት ቪዲዮ ሊሰሩ ይችላሉ። ለምን እንደሚቆይና ያጠነከሩት prank ከሆነ ዛሬ prank ሰሩ፣ ነገ prank ነው ብሎ ይመጣሉ። አቆዩት። ለምን ጠነከረ ማለት ነው። ሀይሚን በጣም ተናደደች ማለት ነው። እንደዘኛው ይቆያል። የነዚህ ደግሞ prank አይደለም ድራማ ነው። ድራማ በማን ነው የሚሰሩት? በተመልካች ማለት ነው። ወላሁ አለም ይህንን ሲል እርግጠኛ አይደለም። በእነሱ አብሬያቸው አይደለም ያለሁት፣ በቃ ባካሄዳቸው ነው ይህንን የሚለው ማለት ነው። ለምንድን ነው ይሄንን አመጣሁት? ብዙዎቻችን እውነት መስሎን የምንሳደብ ልጆች አለን። እኔ ባለፈው ከነ አብርሽ እንደዛ ሲሆኑ እንደዛ ሲሆኑ እውነት መስሎኝ ነበር ማለት ነው። ዳንንም ብዙ ነገር ብዬዋለው ማለት ነው። በዚህ አጋጣሚ ውስጡን ሳናቅ መሳደብ የለብንም ማለት ነው። ይቅርታ ተመልሻለሁ። እውነት መስሏችሁ እንደኔ በቃ አምናችሁ በቃ ዳኔን እንደዚህ ያደረጋት እንደዚህ ስትሆንለት እንደዚህ እንደዚህ ልትሉ ትችላላችሁ። ይሄንን እንዳንል ድራማ መሆኑን ቆም ብለን ይቅርታ፣ እኛ ያለብን ችግር ምን እንደሆነ ልንገራችሁ። በደንብ አንረዳም። ጫፍ ላይ የተወራችው ነገር ይዘን እንመጣለን። ጥሩ አይደለም። ለምን ስታዳምጡ ትረዱታላችሁ፣ ምን እንደሆነ ይገባችኋል። ስለዚህ አንድ ሰው comment ምን አለኝ፣ በ comment እንደዚህ የሆኑ አንቺ prank ነው ብለሽ ታስቢያለሽ እንዴ? ይሄማ prank አይሆንም ነው አለኝ ማለት ነው። ስለዚህ ሁለት እዛ በነ ብሩኬ ቤት comment የሀይሚ የሆነ ሰው comment አይቻለሁ፣ ገብቶኛል ማለት ነው። የራሳ የሆነ ሰው እዛ ጋር የኮመተው comment አይቼ ተረዳው። በብሩኬ አነጋገር ተረዳው። በዛኛው ፍፄ አነጋገር ተረዳው። ሶስቱን ማረጃ ይዤ ነው እኔ prank ነው ልል የቻልኩት። ያንን በምንድን ነው ያወቅኩት? በማዳመጤ። ማዳመጥ ትምህርት ነው። ዛሬም ነገ አንድ ነገር እናዳምጥ። በሩጫ የሚሳካ ነገር አንድም አይኖሩም። ብዙ ጊዜ የምነሳስተው ስህተት ነው ማለት ነው። ስለዚህ አሁን ይሄ prank ሳይሆን ተመካክሮ የሚሰሩት ድራማ ነው ማለት ነው። አዎ ይሄ ድራማ መሆኑ ደግሞ ትንሽ የመጀመሪያ ቀን በሩታ አንብቤዋለሁ ማለት ነው። ያነበብኩበት ነገር አለ። የወደፊት ድራማ ሆኖ ሲመጣ እነሱ አሁንም ድራማ ነው ሊሉ አይችሉም። ለምን? ብዙ ነገር ስለደበቁ ደብቆብናልስ። የሚሰሩት ነገር እኮ ሰርቶ እኛን ይሄ ነው ብሎ አይሉንም። ግን ይሁን ይሳካላቸው ብቻ ለነሱ ይመቻቸው። አይስሩ አይደለም፣ ሰው ልጅ ይሆነኛል እሰራለሁ ብሎ ሲሰራ ለስራ እንቅፋት መሆን የለብንም። ሁሉንም okay ብለን ተቀብለናል ማለት ነው። አሁንም ደግሞ ይሄ ድራማ ነው ብሎ ላይመጡም ይችላሉ፣ ሊመጡም ይችላሉ። Prank ም አይደለም ድራማ ነው። ክፍል 3 ብያለሁ የዛሬውን ማለት ነው። ከጀመሩ 3 ቀን ነው። አዎ ስለዚህ ጽጌ በቃ ቻው ብላ ተናዳ አልቅሳ በርበሬ መስላ ሄዳለች ማለት ነው። በሄድሽበት ይቅናሽ፣ ተመልሰሽ ደግሞ እንደምትመጪ እርግጠኛ ነኝ ማለት ነው። አዎ እርግጠኛ ነኝ። ስለዚህ ውድ እህቶቼ like፣ share፣ subscribe አዲሶች አበረታቱኝ፣ ነባር ቤተሰቦቼ ከኔ አትለዩ። አላህ ይጠብቃችሁ፣ ይጠብቀን። ወጥቶ ከመቅረት አላህ ይጠብቀን። ሰላም ለሀገራችን፣ ሰላም ለእናንተ ለመዳም ባጃጆች። እኛንም በተራችን ኢንሻአላህ መዳም የምንሆነበት ጊዜ አላህ ያደርሰን። እድማችን ረዘም ይበል፣ ርዝቃችን ሰፋ ይበል። ሰርተን ማጣት ሳይሆን ሰርተን ማግኘት መቻል አለብን። ሰርቶ ከሚያገኙት ያደርገን። ወላሂ ጀግና መሆን አለብን። ጀግና አይደለንም፣ ብዙዎቻችን ተንሸራተናል ማለት ይቻላል። የሰው ሀገር ስንሰራ ማለት ነው። ውጤታማ ላንሆን እንችላለን።
ብዙ እህቶች የታዘብኳቸው አለ። እኔንም ራሴን ራሴ ታዝቤያለሁ። መቼ አሁን አሁን ነው የነቃሁት ማለት ነው። ድሮ አልነቃሁም። እስካሁን ሲሰራ የነቃው ነገር የለም። አሁን አሁን ነው የሚነቃው ማለት ነው። ለምን ሰርቶም የተለወጡት ታያላችሁ ማለት ነው። ይሄ ለምቀኝነት ሳይሆን ትምህርት ነው፣ ትማሩበታላችሁ ማለት ነው። ይህንም በምንድን ነው ያመጣሁት? በተራችን መዳም ያድርገን ሲል ነው ትዝ አለኝ። መዳም ለመሆን የሚያስፈልገን ነገር አለ። የተስተካከለ ነገር ሲኖር ነው መዳም መሆን የሚችሉት። እናንተ ሰርታችሁ ውጤታማ ስትሆኑ ነው። ውጤታማ ካልሆናችሁ፣ ውጤት ከሌለ ሁሌም ከላይ ከታች ያለው ሰው ከታች ያለው እናንተን ከታች ያደርግና ራሱ ከላይ ይሆናል። በቦታችሁ አትገኙ ማለት ነው። ታላቅ ልትሆኑ ትችላላችሁ። ሀገር ሄዳችሁ ታናሽ ትሆናላችሁ ማለት ነው። ይሄ ታላቅ ታናሽ ለምን አንዴ ወጥታችኋል። ተከብራችሁ ይዛችሁ ደልደል ብላችሁ ብራችሁ ሳይባከን አይደለም ሀገር የገባችሁ ማለት ነው። ድሮ የበላ ሁሉ ይንቃቸዋል። ታናሹም ወይም በእናንተ ብር ተሚራ ተለውጣ ጥሩ ቦታ ደርሳ ሊሆን ይችላል። ውሳም በታናሽነቱ
ሊያወራው ነገር ነበረ።
አሰላሙ አለይኩም።